የዛሬዋ ባለ ታሪካችን ብዬ አይደለም የምለው፣ የዛሬዋ ሁላችንም ቤት ያለና ሁላችንም የምንሰራው ስህተት፣ በተለይ አረቡ ዓለም የምንኖር ሰዎች ለታናናሾቻችን ምን አውርሰናቸዋል፣ እስኪ ምን አስተምረናቸዋል የሚለውን እስኪ መጀመሪያ እኔ አንዳንድ ነገር ልበልና ከዛ የእህታችንን ታሪክ እነግራችኋለሁ ማለት ነው። አብዛኛው በአረብ ሀገር የምንኖር እህቶቻችን፣ እህቶቼ እና እናት ያላቸው ልጆች፣ በተለይ እህቶችና እናት ያላቸው ልጆች ናቸው ማለት ነው። ይሄ አይነት ስህተት ውስጥና እንደዚህ አይነት የማይወጡት አደጋ ውስጥ የሚገቡት እነዚህ ልጆች ናቸው ማለት ነው። ኢትዮጵያ ውስጥ ሲኖሩ ተማሩልን ብለን ሁሉን ነገር እናሟላለን። በሁለተኛ ደረጃ ደግሞ የሆነ ነገር ላድርግ ሲሉ ሞክሩ፣ አድርጉ፣ ሁኑ፣ ልበሱ፣ ቅበጡ፣ ዘንጡ እያልን እኛ እዚህ የ10 ብር ጫማና ወይንም ደግሞ ስራ አጥተን እያለቀስን ተበድረን እንልክላቸዋለን። ግን ይሄ በሆነ ቁጥር ልጆቹ ሞራላቸው እየሞተ፣ እነሱነታቸውን እያጡ፣ በሌሎች ልክ ራሳቸውን እየለኩ፣ እነሱን ሳይሆኑ እንዲሄዱ አድርገን አድርገን ዛሬ ላይ እድሜያቸው ምናልባት ከ18 ከ20 እስከ 24ቱ ባለው እድሜያቸው ውስጥ ራሳቸውን መፈተሽና በዛ ባጡት ነገር ውስጥ ራሳቸውን መስራት እንዳይችሉ አድርገን ያኖርናቸው እኛ አረብ ሀገር ያለን ትልቁ ስህተታችን የኛ ነው። በማይገኝ ገንዘብ ይገኛል ብለን አሳይተናቸዋል። በማይኖር ህይወት ውስጥ ይኖራል ብለን አስተምረናቸዋለንም አሳይተናቸዋል ማለት ነው። ይሄ ስላችሁ ምንድን ነው? ዛሬ ላይ የሰው ልጅ ይደክመዋል። የሆነ ቦታ ላይ ሲደርስ ይቆማል፣ ቀጥ ብሎ ማለት ነው። ምንም ነገር መስማትም ማየትም አይችልም። የሁላችንም ህይወት ደግሞ ይሄ ነው። እያንዳንዳችን ተናናሾችን ላይ ሰርተን ያለፍነው ነገር ቢኖር ጫማና ልብስ ቁሳዊ ነገር ብቻ ነው። ጭንቅላታቸው ላይ ምንም አይነት ነገር አልሰራንም። ገንዘቡ እንዴት ሆኖ እንደሚገኝ አልነገርናቸውም። ምን ይሄን እፈልጋለሁ ሲሉ እሺ ብለን እኛ ሳይኖረን ተበድረን ስናረግ ኖረናል። ዛሬ ላይ ደግሞ እነሱ አእምሯቸው በሰለና ፍላጎታቸው ከዛ የበለጠ ሲሰፋ እኛ ደግሞ ደከምን ማለት ነው። እኛ እንደክማለን ማለት ነው፣ አረብ ሀገር ያለን ሴቶች። ስለዚህ አሁን ምንድነው የዚች ልጅ ህይወት ታሪክ? እኔ ህይወቴን ባጠፋ ቤተሰቦች ናቸው የኔ ህይወት መጥፊያ ስበብ ትላለች። ይሄ በየቤቱ ያለ ታሪክ ነው፣ በየቤቱ ማለት ነው። ይቺ ልጅ ወንድሟን አስተመረች፣ አልማርም አለ። መንጃ ፈቃድ ላውጣላት፣ መንጃ ፈቃድ ያወጣ። መንጃ ፈቃድ ታወጣ በኋላ የሰው መኪና ይዛለሁ ብሎ ነበር መንጃ ፈቃድ ያወጣው። ያንን ደግሞ ተወውና ባጃጅ ታልገዛሽልኝ በባህር እመጣለሁ አላት። ባጃጅ ገዛች። ባጃጅ ገዝታ የተወሰነ ቀን በየመንገዱ ዲጦም አስዲጦም ጓደኞቹም ሲገፉለትም የፈለገውን ሲጭንም ሲተውም ያችን ባጃጅ የጥቅም ውጭ አደርግና የእንጨት ተሽከርካሪ ቢጫወቱባታል እንደዛች ያደርጋትና ጥሏት መጣ ማለት ነው። ባጃጅቱ ሳትሸጥ እንኳ፣ ሰው እኮ የወጣበትን ንብረት እንኳ እኮ መሸጥ ግድ እኮ ነው። እሱ ደግሞ የሆነ ቦታ ጥሏት ነው የመጣው ማለት ነው። ጠይብ፣ ይህ አሁን ከምንድን ነው? ገንዘቡ እንዴት እንደሚመጣ ስለማላወቁት ነው እንጂ እንዴት ነው አንድ ባጃጅ 300,000 ብር ተገዝቶ እንደፈለገ ዲጦ ዲያ ዲጦ መጨረሻ ላይ ሳይሸጥ እንኳ ጥሎ መምጣት ማለት ምንድን ነው? ገንዘቡ ተየት እንደመጣ አይታወቅም። በሙቅ ውሃ ታጣቢና በሰው ሀሳብ አዳሪ ሀሳብ የለበትም ይባላል ተረቱ ማለት ነው። ይቺ ልጅ የሁላችንም ህይወት ነው የዚች ልጅ ህይወት ያለው ማለት ነው። ኃላፊነት እንዳይሸከሙ፣ ራሳቸውን እንዳይሆኑ፣ እንዲልፈሰፈሱ የሚያደረግናቸውም ደግሞ እኛ ነን። በማይኖር ህይወት ይኖራል ብለን ማሳየታችንና እንዲኖሩ ማድረጋችን ትልቁ ስህተታችን ማለት ነው። በባህር መጣ ተመልሶ፣ በባህር መጥቶ ተያዘ። ተይዞ ተሄደ በኋላ የመጨረሻው ውሳኔ ዱባይ ታላክሽኝ አለ። እኔ ዱባይ አንድ ብርም የለኝም፣ ኤሽ የምበላበትም የለኝም ስለው እንደዛ ታልሽ ጓደኛ የጠይቋት አይሆንም የተባለች ልጅ አለችና እሷ እንዳሪ አስቡት። በየት በየት አቅጣጫቸው ራሱ መስመራቸው ራሱ የቱን ያክል የተበላሸና የወረደ መሆኑን የምታውቁት ራሱ ይሄ ነው። ተመጀመሪያውኑ ገንዘብ እንዴት እንደሚመጣ ቢያውቁ፣ ችግር እንዴት እንደሆነ ቢያውቁ ኑሮ እተሳሳተ ህይወት ውስጥ ራሱ መግባት አይፈልጉም ነበረ። ግን ምንድን ነው አካሄዱ ስላላመረ፣ ሁኔታው ስላላመረ ግን አካሄዳቸው ሁሉ የተበላሸ ነው። ደግሞ ሴቶች እንዳስለቅሱ፣ የሴት ልጅ እንባ እንዲረግፍ የሚያደርጉት ራሱ ከኛ ከራሳችን የመጣ ይመስለኛል። እያንዳንዳችን ቤት ወንድ ልጆች አሉ፣ እያንዳንዳችን ቤት ወንድሞች አሉን። የተለየ ሰው መጥቶ ከሜዳ መጥቶ አይደለም ሴቶቻችን አሁን እያስለቀሱ ያሉትና እያለቀሰ ያለው አይደለም፣ ማንም ሰው አይደለም። ግን የሁላችንም ኃላፊነት የጎደለ ነው። እንደዛም ተብሎ ደግሞ ነግረናቸው እንደዛ አታርጉ፣ እንደዛ አታርጉ፣ እንደዛ አታርጉ ብለናቸው ራሱ የማይሰሙም አሉ። የማይሰሙበት ምክንያት ምን ይመስላችኋል? መጀመሪያ የለመዱት ነገር ስላለ ያን ነገር ማጣት አይፈልጉም። ህይወታቸውን በሌላ ውስጥ ነው እንዲኖሩ ያደረግናቸው። ፋሽን በመከተል፣ ለብሰው በመታየት፣ እነዛ ለፍተው ጥረው ግረው አመጡ ሰዎች ጋር እኩል ሆኖ መታየትን በዛ ውስጥ ራሳቸውን ገንብተውታል ማለት ነው። ዛሬ ላይ ኑ ተመለሱ ብትሏቸው ወርዶ መታየት አይፈልጉም። አግኝተው እንደማጣትና ከፍ ብሎ ዝቅ እንደማለትም ከባድ የሚሆን ነገር የለም። በተለይ በተለይ ሳይለፋ የሚመጣ ገንዘብ ደግሞ በተአምር ማጭበርበርን፣ መስረቅን፣ መዝረፍን ይፈልጋሉ እንጂ መውረድን አይፈልጉም። የሰራ ሰው ግን ከፍ ዝቅ ያውቅበታል፣ ችግር የለበትም ማለት ነው። የብዙዎቻችን ህይወት የብዙዎቻችን እህትና ወንድሞቻችን በዚህ ውስጥ እንደሆነ እወቁ። አሁንም አልረፈደም።
ምናልባት ለወደፊት እንትን ለምትሉ ሰዎች ገንዘብን ሰጥተው ስራ እንዲሰሩ ወይንም ደግሞ የሆነ የሆነ ጥና ነገር ላይ ካልሆነ በስተቀር ለእህት ለወንድሞቻችሁ እኔ ይሄ እንደዚህ ሁኚ፣ እንደዚህ ልበሽ፣ እንደዚህ ዘንጭ ማለቱ ጥሩ ነው ብዬ አላስብም። ኃላፊነት ይከብደዋል፣ ኃላፊነት ይከብዳታል። ማንም ሰው ቢሆን በዛ በነገር ላይ ታግሎ መውጣትን አይፈልግም። በሆነ ነገር ላይ ሳብ አድርጎ አንጥቶ ራስን መኖር ነው የሚፈልጉትና እዚህ ነገር ላይ ጥንቃቄ ብናደርግ እላለሁ። ያ ልጅ ወዲያም ብሎ ወዲህም ተዳረ። አስቡት እንግዲህ ቢያንስ ህይወት ውስጥ እንኳ ሲገባ መስመር አልያዘም። ከመጀመሪያው መስመር ስላልያዘ ማለት ነው። ምንድነው ያኛው ልጅ ጠይቃውን እምቢ ስላለች ይሄኛው የበላይነት ስሜት እንዲሰማው በገንዘብ ያችን ልጅ በዛም በዝም ብሎ ማግባቱ ማለት ነው። ተመልከቱ እንግዲህ የስህተታችን ጥግ የት ድረስ እንደሆነ ማለት ነው። በነገራችን ላይ ልጅቱ አንድ ጊዜ አይደለም ሺህ ጊዜ ተሳስታለች። የመጀመሪያ forged እንትን የወጣ ጊዜ ነው ስህተቱ የጀመረው ማለት ነው። ለእኔ በራሴ forged የመኪና እንትን መንጃ ፈቃድ ይሄ ልጅ ሰው ቢገለብጥስ ሰው ቢሞትስ የቱን ያክል ሰው ስንት ይሳሳታል። ለማንኛውም ያችን ልጅ አገባ። ከ3 ወር በኋላ ተፋቱ። ላይፋቱ ነው እንዴ ታዲያ የተጋቡት? እንዴ በዚህ ሁኔታ ተገብቶ ትዳር ቀላል ነው እንዴ? ቀልድ ነው እንዴ? ቀልድ እኮ አይደለም ትዳር ብዙ ውጣ ውረድን ይፈልጋል። ይሄ በሰው ትከሻ ለምዶ ይሄ ነው እንዴ ታዲያ ትዳር የሚመራው? ስለዚህ የሁላችንም ስህተት ይመስለኛል። ቪዲዮ ረዘመ፣ በጣም ይቅርታ ጠይቃለሁኝ። ስህተትን በስህተት ሳይሆን ስህተቶቻችንን በስህተት እንዳናርም መጠንቀቅ ይኖርብናል እላለሁኝ። ሲጀመር ተየት እንደሚጀመር ራሱ አላውቅም። እኔ ይሄ 2 ሰዓት ራሱ ቢወራ ያልቅ አይመስለኝም። በዚህን ዘመን ያለ ትውልድ ወጣት ምን አይነት ሁኔታ ውስጥ እንዳለ በጣም ነው የሚያሳዝነው። እና ጥንቃቄ እናደርግ። ገንዘብ በመስጠት ምንም የሚቀየር ነገር የለም።